አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅብስት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? የደሴ መዝገበ ምሕረት ቅድስት ድንግል ማርያም ቤተክርስቲያን የመዝገበ ምሕረት ሰንበት ትምህርት ቤት 40ኛ ዓመቱን ከክብረ በዓላቱ መርሃ ግብራት መካከል ደግሞ ወደ እናንተ ልናደርስ የወደድነው በሰንበት ትምህርት ቤቱ በ40 ዓመት ቆይታ ውስጥ የነበሩ የቀድሞ የሰንበት ትምህርት ቤቱ አገልጋይ ካህናት እንደዚሁም ደግሞ ወጣቶች ሕፃናትን ጭምር ስለ ሰንበት ትምህርት ቤቱ አመሰራረትና ሌሎችንም ጥያቄዎችን እያነሳን ከእነርሱ ጋር ቆይታ የምናደርግ ይሆናል ማለት ነው። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁ እንድቆዩ እንጋብዛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። መምህር አባ ፍቅረ ማርያም ወልደ አረጋዊ ይባላለሁ። የደሴ መዝገበ ምሕረት ቅድስት ማርያምና ቅዱስ ሩፋኤል ቤተ ክርስቲያን ዋና አስተዳዳሪ ነኝ። ይሄ የሰንበት ትምህርት ቤት የልጆቻችን የሰንበት ትምህርት ቤቱ 40ኛ ዓመት የምስረታ በዓል ነው። ይህም ትልቅ በዓል ሆኖ በቤተክርስቲያናችን የሚከበር በዓል ስለሆነ ለሁላቸውም ለመላው ዓለም በመላው ዓለም ለሚኖሩ ሕዝበ ክርስቲያን በሙሉ እንዲሁም ደግሞ ለሰንበት ትምህርት ቤት ወጣቶቻችንና ሰንበት ትምህርት ቤት በሙሉ እንኳን ለ40ኛ ዓመት እንኳን በሰላም አደረሳችሁ የሚል የምስጋና መጀመሪያ ቃሌን እናገራለሁ።
ሰንበት ትምህርት ቤቱ አሁን ከነበረበት በፊት በትላልቆች አባቶች ወንድሞቻችን እንደተመሰረተ በታሪክ ሰምተናል። አልደረስንበትም። እኛ በደረስንበት ግን ሰንበት ትምህርት ቤት ባለመኖሩ ሰንበት ትምህርት ቤት ደግሞ ለቤተ ክርስቲያኑ አስፈላጊና ወሳኝ ነው ብለን ስላመንን ከባልንጀሮቼ ጋር በመሆን ከየአካባቢው አንድ መንፈሳዊ ወንድሜ በዲቁና የሚያገለግል አራዳ አካባቢ ያሉት ወንድሞችና እህቶችን እንዲያመጣ፣ እኔ ደግሞ እዚህ ሸዋበር አካባቢና አዲሱ ከተማ ጎተራ ሰፈር ያሉትን ወጣቶች እንድናመጣ ተነጋግረን ሁለታችንም በተባባልነው ቃል መሰረት ወንድሞችና እህቶች አመጣን። ሰንበት ትምህርት ቤትን መሰረት ነው። ከዚህ በኋላ ከውጭ የሚመጡት ብቻ ሳይሆን በቤተ ክርስቲያኑ የሚያገለግሉ ዲያቆናትም ጭምር የሰንበት ትምህርት ቤቱ አካል በመሆን ብዙ አገልግለናል። በዛን ወቅት ሰንበት ትምህርት ቤት ሲገለገል የመማሪያ መጽሐፍ ከፊታችን የምናያቸው ስዕላቶች አልነበሩም። ነገር ግን ባገኘ ነው ድሮ አዲስ ኪዳን የተጻፈ ነበረ በወረቀት የታተመ፣ እሱን ይዘን ብቻ እያነበብን የሚያስተምረን ሳይኖር መዝሙር የሚያስጠናን ሳይኖር ከሚያውቁ ሰዎች ዝም ብለን እየጠየቅን እንዘምር ነበረ። መጽሐፍ ቅዱስ በተደጋጋሚ እናነብ፣ መልሰን መዝሙር እንዘምር ነበር። ከዚያ በኋላ እንግዲህ እያደገ ሲሄድ ከሌሎች በተለይ ወልደ ዋህድ ሰንበት ትምህርት ቤት የነበሩ አንጋፋ ዛሬም ያሉ በሕይወትም የሌሉ ወንድሞቻችን እየመጡ የሰንበት ትምህርት ቤቱን መመስረት ደስ ተሰኝተው አገልግሎት ይሰጡ ነበር። ያስተምሩን፣ ይመክሩን ነበር።
ሊቀ ጠበብት አስካል ታደሰ የደሴ መዝገበ ምሕረት የዝማሬ መዋሥዕት መምህርና የደብሯ ሊቀ ጠበብት ዓመት በላይ በአገልግሎት ቆይቻለሁ። ትምህርት ቤት ለደሴ ከተማ አንጋፋ የሆነችውን ታላቋን ደብር ንጉሥ ሚካኤል በሶስተኛ ደረጃ ከመሰረቱባት ጊዜ ጀምሮ 40ኛ ዓመታቸውን እያከበሩ ይገኛሉ። በዛ ውስጥ የተለያዩ ጥንካሬ ያላቸው ሕይወቶችን አሳልፈዋል። ሰንበት ትምህርት ቤቱ ደብሯን በልማትና ነዳያንን በማስፈሰግ የአብነት ትምህርት ቤትን በተለያየ በማቴሪያል በቁሳቁስ በማገዝ በመርዳት እንደዚህ እንደ ዛሬው ደብሯ ምዕመናን ወደዚህ በየሰዓቱ በየጊዜው አይፈሱባትም ነበር። ተራራ ስለሆነች ሰንበት ትምህርት ቤቱ የራሳቸውን ቲያትር፣ ድራማ፣ መንፈሳዊ አገልግሎቶችን በራሳቸው እየቀረጹ ደብሯ ታላቅነቷን አክብራ ካሉት አድባራት በቀደምትነትም በታሪክነትም ታሪኳን ጠብቃ እንድታደርግ ሲያገለግሉ የቆዩ በርካታ ወንድሞቻችንና እህቶቻችን ጋ ነው የኖር ነው።
ስሜ ዳንኤል አያሌው ነው። በዚህ ሰንበት ትምህርት ቤት 30 ዓመት አካባቢ ኑሮናል። ያው ሰንበት ትምህርት ቤቱ ሲጀመር እነ ቀሲስ አስራት፣ እነ መንግስቱ ዳቆን አሁን ቄስ ቀስሷል። እነ መንግስቱ ሆነን ተሰብስበን ጀምረነዋል። እንደ እግዚአብሔር ፍቃድ ያው የነበረው ነገሮች ያው ፍቅር አለን። እንደገና ያሬዳዊ መዝሙሮችን እያፈላለግን በመርጌታ ይቻለዋል ያ እንዲዘመር እየተደረገ ለብዙ ዓመታት ቀጥሏል። ሰንበት ትምህርት ቤቱ ብዙ የልማቶችን ልማት ሰርተዋል። ሰንበት ትምህርት ቤቱን በተለያየ ቦታ ላይ ራሱን ደጉሞ ለሌሎችም ሰንበት ትምህርት ቤት አርአያ የሆነ ሰንበት ትምህርት ቤት ነው። አዎ ገጠመኙ ምንድን ነው? እንደዚሁ ጊሸን ላይ ተሰብስበን ሄደን ምሳ የምንበላው ሁላችንም የግድ ተሯሩጠን ስለምንሰራ ሰዓት አጣን ምሳ የምንበላበት። ሰንበት ትምህርት ቤቱ ነው አብሮ በጉዞ ሄደው። ከዛ በኋላ ምን ያደረገች አንድ ጓደኛችን በሶ ብላ ሊጡን ራበኝ ራበኝ እያለ ሲያስቸግር አንድ ጓደኛችንን አሁንም አለ እዚሁ ሰንበት ትምህርት ቤት ነው። ያንን ልጅ ሊጡን በኩባያ ቀርቶ በሶ ነው ጠጣ ብላው ሲቀምሰው አክ ብሎ እንደተፋ ይሄ ማስታወሻ ሰንበት ትምህርት ቤት አለው።
ጊዜ የሆነ ገጠር ቤተክርስቲያን ሂደን ነበረ። ማታ ነው የሄድነው። ቤተክርስቲያኑ አዲስ ተሰርቶ ለምርቃን ጠዋት ልናነግስ ማታ ነበርና የሄድነው። እንጀራ መጣልን በሰሃን እና እንጀራ በሰሃን ይዘን ማታ ነው፣ ቤተክርስቲያኑ መብራት የለውም። ከዛ በጆግ ደግሞ እንጀራው ላይ አፈሰሱልን። ከዛ ሁላችንም ደነገጥን። በተለይ አንዲት እህታችን አስታውሳለሁ አጠገባችን የነበረችው በጣም ደንግጣ ዘላ ተነሳች። ጠላ ያረጉልን መስሎን። አንድ ጊዜ እህት አስማርም ነበረች። ግሸን እየሄድን ሌሊት ነው ለአገልግሎት ነበር የምንሄደው፣ እዛ ስራ እንሰራለን። ከዛ ተራራውን እየወጣን ነው፣ ሴቶቹ ብቻ ነን። ከዛ ወንዶቹ ከኋላም አሉ ከፊትም አሉ። እኛ ግን ሴቶቹ ብቻ ቀርተን ነበር። ከዛ እኛ በዚህ ስንሄድ መስቀሉን በዚህ በኩል አየነው። እንዴ ግሸንን አልፈናት ሂደናል፣ እንመለስ በቃ በቃ ደረስን ደርሰናል፣ ግን ደግሞ አልፈናት ሂደናል። ስለዚህ እንመለስ እያልን እያለ ደረሱ፣ ወንዶች ደረሱና ምን ሆናችሁ ነው ሲሉን አልፈን ስለሄድን ልንመለስ ነው ስንላቸው አይደለም ግሸን እንደገና ሌላ ተራራ ይቀራችኋል፣ ዙራችሁ ስትሄዱ ታገኟታላችሁ ያሉንን አረሳ።
ግሸን ማርያም እየሄድን ብዙ ጊዜ በየዓመቱ እንሰራ ነበርና በዚያ በምንሰራበት ጊዜ ያው እዛ ቦታ ላይ ብዙ አባላቶች በጣም ብዙ አይነት ገጠመኞችን ሊናገሩ ይችላሉ። እኔ ግን የማረሳው ግሸን ስራ እየሰራን በነበረበት ጊዜ ወንድሞች አገልግሎት አገልግለው ሲመለሱ ከዚህ በፊት የሰንበት ቤታችን ሰብሳቢ የነበረው ወንድም ዳንኤል የሚያስቅ ነገር ለመፍጠር ተፈልጎ አውርተን ያን እንትን ያለው ሊጥ ሻሜት ነው ብሎ ሰጥቷቸው ሊጡን የጠጡበት አጋጣሚ ወንድሞቼን እሱ እጅግ በጣም የሚያስቀኝና ሁሌም ትዝ የሚለኝ ነው።
ሰንበት ትምህርት ቤት ማለት ለአንድ ወጣት በጣም አስፈላጊና የግድ ሊተገበር የሚገባው መዋቅር ነው። በዚህ መዋቅር የትኛውም ወጣት በሰንበት ትምህርት ቤት ካላለፈ ያልተተኮሰ ሸክላ ነው እንደሚሉ አባቶቻችን፣ ሰንበት ትምህርት ቤት በዚህ ልክ ወጣቶች ገብተው ሊማሩበት ወደፊት ሕይወታቸውን ሊያስተካክሉበት የሚችሉበት ትልቅ መዋቅር ነው ብዬ አስባለሁ። በጣም ትልቅ ነገር ነው። ያ ማለት ምንድን ነው? በእኔ እድሜ ያሉ ወይም የኔ እኩዮች አሁን ያሉበት ቦታ ከኔ ጋር እኩል በእድሜም በምንም ተመሳሳይ የሆኑ ሰዎች፣ እኔ አሁንም በእግዚአብሔር ቤት ነው ያለሁት። ወደፊቱንም እግዚአብሔር ያውቃል። እስከ ዛሬም የመጣ ነው። ግን አብረን የነበርን ልጆች አሁን ላይ ያሉበት ቦታና ያሉበት ሁኔታ አልባሌ ቦታ ነው የሚገኙት። ሰንበት ትምህርት ቤት መምጣት ካላስፈላጊ ሱሶች፣ መንፈሳዊ ሕይወትንም ከማቃናት አስተሳሰብንም ከመለወጥ በዘለለ የተሻለ ነገር ይኖረዋል። እንደ አንድ ሰንበት ትምህርት ቤት ለወጣቶችም በተመሳሳይ አሁን ላይ እዚህ ባንሆን የምንሆንበት ቦታ የተለየ ነበር። በዓለም ውስጥ ጠፍተን ብዙ አልባሌ ተግባራትን እየተገበርን እንገኝ ነበረ በሰዓቱና ሰንበት ትምህርት ቤት በዚህ እድሜያችን መምጣታችን ካደግን በኋላ ሳይሆን ከልጅነታችን ጀምሮ በማደጋችን አሁን ላይ ምንም ነገር ቢመጣ ለቤተ ክርስቲያን ቀኝ እጅ ለመሆን የምንችል ልጆች እየሆነን እየመጣን ያለ ነው።
እኛም በነበርንበት ሰዓት ብዙ ነገር ተጠቅመናል ከሰንበት ትምህርት ቤቱ። የእያንዳንዳችን ሕይወት ይመሰክራል። ብዙ ነገር አግኝተናል። በቃ መመላለሳችን እግራችን ቆጥሮን ቢሆን እግዚአብሔር ብዙ አድርጎልናል።
ያው ዲያቆን ሀብታሙ አለማየሁ እባላለሁ።
ሰንበት ትምህርት ቤት በጣም እኔ አሁን የህይወቴ ዋናው መሰረት የሆነው ሰንበት ትምህርት ቤት ነው። ምክንያቱም እኔ ተወልጄ ያደግኩት መናኸሪያ አካባቢ ስለሆነ አብዛኛው ይሄ አካባቢ ጫካም ስለነበር የምንመጣው ከሆጤና ከመናኸሪያ አካባቢ ነው እና ከዛ ተሰብስበን እየመጣን ነው እዚህ ሰንበት ቤት ስናገለግል የነበረው። የሰንበት ትምህርት ቤት እኔ በህይወትም ለመቆየት አሁን ቤተሰብ መስርቼ ልጆችም ይሁን ዋናውን እንትን አንጋፋውን ድርሻ የያዘው የሰንበት ቤት ህይወት መቆየት ነው።
ትምህርት ቤት በመማሬ ብዙ ጥቅሞችን አግኝቻለሁ። በዚህም ደግሞ አሁን በሰንበት ትምህርት ቤት ለማይማሩ ልጆች እንዲማሩ እንዲሁም ሰንበት ትምህርት ቤት እንዲወዱ በሰንበት ትምህርት ቤት መማር በጣም ብዙ ጥቅም ስላለው።
ጥላሁን አለባቸው ወይም ተጠምቀ መድህን እባላለሁኝ። ብዙ ጥቅም ነው ያገኘሁት። ለምሳሌ ያው ሰንበት ትምህርት ቤት በልጅነት እንደመምጣቴ ወደ ስራም በልጅነት ነው ልብስ ቤት በመስራት ምናምን የገባሁትና በዛ አካባቢ የነበሩ አቻ ጓደኞች በጣም በሱስ ውስጥ ነበሩ፣ በጫትና በመጠጥ ውስጥ ነበሩና እኔ ግን ወደ ሰንበት ትምህርት ቤት በመምጣቴ ወደዛ መስመር እንዳልሄድ፣ ሰዎችን እንዳከብር፣ በመዝገበ ምሕረቱ ማገልገል ደግሞ የተለያየ ጥቅሞችን አግኝቻለሁ። ማለት ለመግለጽ እንዲህ ነው ባትለውም በህይወት አሁን ላለህበት አሁን ለደረስኩበት መሰረት የሆነችኝ ናት። ሰንበት ትምህርት ቤት ማገልገል እንዲህ ነው የማትለው አገልግሎቱ እጅግ በጣም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ አስማረሽ ይፈራው ይባላል። ክርስትና ስሜ ወለተ ሐዋርያት ይባላል። በዚህ በሰንበት ትምህርት ቤት በምማርበት ሰዓት መልካምን ጉዞ ነው የተጓዝኩት። ጥሩ ነገር አስተሳሰብ ያላቸው ወንድሞችና እህቶች ስለነበሩ እስካሁን ድረስ ይሄ በሰንበት ትምህርት ቤት ጉዞ ላይ ነኝ ያለሁት።
ሰንበት ትምህርት ቤቴን እንዴት እገልጸዋለሁ? የኛ ሰንበት ትምህርት ቤት ብዙ ወጣቶች ያለፉበት፣ ብዙ ዲያቆናትን፣ ብዙ ካህናትን እንዲሁም ደግሞ መነኮሳትንም ጭምር ያፈራ ታላቅ ሰንበት ትምህርት ቤት ነው። አሁንም ቢሆን እኛ ባለንበት ጊዜ ትልቅ መከባበር፣ ትልቅ ፍቅር እና ሰፊ አገልግሎት ያለበት ሰንበት ትምህርት ቤት ነው።
ይሄ አሁን ከባድ ጥያቄ ነው። ማለት ሰንበት ትምህርት ቤት እንደዚህ እንዲህ ነው ብሎ መግለጽ በጣም ከባድ ነው። ለእኔ ከህፃንነት ጀምሮ ነው ወደ ሰንበት ትምህርት ቤት ወደዚህ ቤተክርስቲያን የመጣሁት። በጣም ለህይወቴ እዚህ አሁን ላለሁበት መሰረት የሆነችኝ፣ ልገልጻት የማልችላት፣ እንደ አንድ አካል የምቆጥራት፣ ደግሞ በተለያየ ምክንያት ራቅ ባልኩ ቁጥር ባሰብኳት ቁጥር የምትናፍቀኝ እና ለእኔ ብቻ ሳይሆን በጣም ለብዙ ወንድሞችና እህቶች ብዙ ያደረገች መዝገበ ምሕረት ናት። ለመግለጽ
ስሜ ፋሲል መኮንን ይባላል። የመዝገበ ምሕረት ቅድስት ድንግል ማርያም ቤተክርስቲያን ሰንበት ትምህርት ቤት ተማሪ ነኝ። እኔ እዚህ ሰንበት ትምህርት ቤት ውስጥ ገብቼ በመማሬ ያገኘኋቸው በጣም ብዙ ጥቅሞች አሉ። ያገኘኋቸውም ጥቅሞች ጓደኞቼ ጋር ወደ ሌላ ቦታ ወይም ወደ አልባሌ ቦታ ከመዋል፣ ለምሳሌ አሁን ጓደኞቼ ሰንበት ትምህርት ቤት ባለመማራቸው ምክንያት ወደ ተለያዩ ቦታዎች ከቤተሰብ ርቀው የቤተሰብ ትዕዛዝ ላያከብሩ ይችላሉ እና ያንን ነገር እንድተው አድርጎኛል።
የተሻለ እንደው አሁን የቅዱስ ሩፋኤል እንዳጋጣሚ ሆኖ እግዚአብሔር ከተማ ውስጥ ትልቅ ቦታ ተሰጥቶታል። ያንን በተሻለ ሁኔታ በልማት እንቅስቃሴው ተደራጅቶ ቤተክርስቲያኗን የሚያግዝና እነሱም በሕይወታቸው በተለይ በስጋም በነፍስም የሚጠቅማቸውን የሕይወት ስራ ሰርተው ሰንበት ትምህርት ቤቱ ትልቅ ደረጃ እንዲደርስ ምኞቴ ነው።
ዋናው መሰረቱ ነው የመጣበት ሰንበት ትምህርት ቤቱ በጣም ጠንካራ መሰረት ነው።
አሁንም ድረስ ያሉት ወንድሞች ወጣቶችና ልጆች ቢሆኑም እጅግ በጣም ጠንካሮችና ለልማት ለስራ ወደ ኋላ የማይሉ በጣም ትሁት የሆኑ ሰንበት ትምህርት ቤት አባላቶች ናቸው ያሉት። ስለዚህ ይህን እየተቀበሉ አሁንም ቀጣይ የሚመጡት ወጣቶቹ የተሻለ ነገር ላይ አምጥተው ሰንበት ትምህርት ቤቱ ራሱን የራሱ ቋሚ ገቢ ያለው፣ ሰው ላይ የሚሰራ፣ ሰዎችን የሚያመርት፣ በጣም በስነ ምግባር የታነጹ ወንድሞች እናቶች የሚወጡበት ምስጉን የሆነ ስሙ የበለጠ የተገነባ የሚሄድ ሰንበት ትምህርት ቤት እንደ ስሙ ስሟም ታላቅ የሆነች ደብር ናትና ሰንበት ትምህርት ቤት ላይ መኖር በዛው ልክ ትልቅ ቦታ ላይ አገኘዋለሁ፣ በዛ ልክ ይሄዳል ብዬ አምናለሁ።
ትምህርት ቤቱ ያለው እንቅስቃሴ የተሻለ ነው። አሁን ባየነው ጉዞዎች ያደርጋል፣ ዓመታዊ በዓሎችን ያከብራል፣ በዓሎችንም በተለያየ ነገር ያደርጋል። ወደፊት ግን የማስበው ከመንፈሳዊ አገልግሎት ውጪ ሁሉም የሰንበት ትምህርት ቤት አካል ራሳቸውን የሚችሉበት የስጋዊ መንፈሳዊ ነገር እንደተጠበቀ ሆኖ በስጋዊ ደግሞ የሚረዳዱበት ትልቅ ተቋም መስርተው ከጎን በኩል እንዳይመኛል።
እና አሁን ላለው አባል ደግሞ የምመክረው ሰንበት ተማሪ ማለት በሁለት በኩል እንደተሳለ ሰይፍ ነው። ለምን በመንፈሳዊም ሕይወት በቃ በቅንነት በፈሪሃ እግዚአብሔር መኖር ያለበት ነው የሰንበት ተማሪ ማለት። ባለማዊውም ሕይወት ደግሞ የተሳካን ሕይወት መኖር ያለበት ሰው ነው። አሁን አይተህ ከሆነ ታላላቅ መድረኮች ላይ የምናያቸው ሰዎች በሰንበት ትምህርት ቤት ያለፉ ናቸው። እና ማንኛውም የሰንበት ተማሪ ለስም ብቻ ሳይሆን የእውነት ከውስጡ ማለት ነው በፈሪሃ እግዚአብሔር ሰንበት ተማሪ መባል ብቻ ሳይሆን መሆን ሰንበት ተማሪ ሆኖ እግዚአብሔርን እያገለገለ በዓለም ላሉ ሰዎች ደግሞ ቤተክርስቲያንን የሚያስመሰግን የሰንበት ተማሪ መሆን እንደሱ ነው የሚያስብል በሰፈርም በምንም በቃ ቤተክርስቲያኑን የሚያስጠራ መሆን አለበት ብዬ አስባለሁ።
እሺ፣ ሰንበት ትምህርት ቤቱ አሁን ያለው መንፈሳዊ ጥንካሬ መልካም ነው፣ ጥሩ ነው። ከጎናቸውም እስካሁን ድረስ አልተለየኋቸውም። እግዚአብሔር የተመሰገነ ይሁን እና አሁንም ባሉበት እንዲቀጥሉ በቃ እላለሁ። ብቻ ጥሩ ነው ብቻ አሁን ያለንበት እና መንፈሳዊ ጥንካሬ ያስፈልገናል። አሁንም ህፃናትን በመንከባከብ አንጋፋዎችም ደግሞ ከጎናቸው ሁነን መልካም መልካምን በማሰብ ከጎናቸው ሁነን በቃ እየተረዳዳን በፈሪሃ እግዚአብሔር መኖር መልካም ይመስለኛል።
እንግዲህ ሰንበት ትምህርት ቤታችን በጣም አንጋፋ ወንድሞች አልፈውበታል። ስለ እውነት ደሴ መዝገበ ምሕረት ማርያም መጥቶ ውዳሴ ማርያም ደግሞ ጸልዮ እመቤታችንን ተማጽኖ መሬት የወደቀ አንድም ሰው የለም። እንግዲህ እንዳልኳችሁ ወደ 26 ዓመት ቆይታ አድርጊያለሁ ብያለሁ። በዛ ሰዓት የነበሩ የቀደምቱ ሰንበት ትምህርት ቤቶቻችን እነ ወንድወሰን ወርቁ፣ እነ ፍስሐ ወርቁ፣ እነ ወይዘሮ አባይ፣ ብዙዎች እህቶቻችን እነ ብዙአየሁ አሁን በአዲስ አበባ ሆነው ቤተክርስቲያኗን በተለያየ ነገር እየረዷት ይገኛሉና ሰንበት ትምህርት ቤቱን ከዚህ የበለጠ አብቦ አፍርቶ የተሻለ ልማት እየሰራ የተሻለ አድራጎት እያደረገ ከዚህ የበለጠ ደብሯን በልማት በኢኮኖሚ አበልጽጎ እንደሚኖር ተስፋ አለኝ።
ቤት ደግሞ በተለያየ ስራ ቤተክርስቲያኒቱን በልማት አያገዝም ሰው በማዳንም እና ሌሎች ስራዎችን የሚሰራ ሰንበት ስለሆነ ቀጣይ ላይ የመጀመሪያ ስራው ለሰንበት ትምህርት ቢሆን ብዬ የማስበው ሰንበት ትምህርት ቤቱ የ40ኛ ዓመት በዓሉን ሲያከብር ወጣቶችን በመያዝ ወጣቶችን በስምንት ትምህርት ቤት በማስገኘት ወጣቶችን በሰንበት ትምህርት ቤቱ በእውቀትና በጥሩ ነገር የታነጸ ስራዎችን በመስራት የተሻለ ስራ ይሰራል ብዬ አስባለሁ።
ሰንበት ትምህርት ቤታችን መንፈሳዊ ዋናታችን የጌታን ፍቅር ባንቻየን በጸጋው ሲያለመልመን